የህዝብ እንባ ጠባቂ ተቋም የስልክ መስመር ነው።
ልክ ነው ጌታዬ። 8687 የህዝብ እንባ ጠባቂ ተቋም ነጻ የስልክ ቁጥር ነው።
እኔ እንኳን መረጃ ፈልጌ ነው የደወልኩት። በመስሪያ ቤታችን ውስጥ አዲስ የተሾምኩ የሰራተኞች ተወካይ ነኝ። ከእናንተ ተቋም ጋር እንዴት አብረን መስራት እንደምንችል ለማወቅ ፈልጌ ነው።
እኛ በዋነኝነት ከምንሰራቸው ተግባራት መካከል የአስፈጻሚ አካላት የሚያወጧቸውን አስተዳደራዊ መመሪያዎችንና የሚሰጧቸውን ውሳኔዎችን ህገ መንግስታዊ ድንጋጌውን የማይቃረኑ መሆኑን የመቆጣጠር፣ የቀረቡለትን የአስተዳደር በደል አቤቱታዎችን መሰረት በማድረግ በራስ ተነሳሽነት ወይንም አስፈላጊ ጉዳዮች ላይ ስልታዊ ምርመራን የማካሄድ፣ አስተዳደራዊ በደል መፈጸሙን ሲያረጋግጥ ተገቢውን የመፍትሄ ሀሳብ የማቅረብ፣ የተሻለ የመንግስት አስተዳደር ለማስገኘት ነባር ህጎችና አሰራሮችን ወይንም መመሪያዎችን እንዲሻሻሉ፣ አዳዲስ ህጎችም እንዲወጡ የማሳሰብ፣ የመረጃ ነጻነት ህግ ተግባራዊ መደረጉን የመቆጣጠር ኃላፊነት ይገኙበታል። ይህ አይነት ችግር ከገጠሙት ነጻ የስልክ ቁጥር 8687 በመደወል ያሳውቁን እባክዎ።
አስተዳደራዊ በደልን በጋራ እንከላከል። የኢትዮጵያ ሕዝብ እንባ ጠባቂ ተቋም ከUNDP ጋር በመተባበር የቀረበ።
የነበረው አመራር እኮ በ idea ተስማምተን
ተወያይተን አልተስማማንም፣ በዚሁ ተበተነ ማለት ነው።
በውሉ መሰረት ተከታትሎ ማስገንባት የእናንተ መስሪያ ቤት ኃላፊነት ነው።
ከኛም አቅም በላይ ነው።
የህንፃ ግንባታ ባንወስደው መልካም ነበር ብዬ አስባለሁ።
ሙሉ ለሙሉ ተቃጥሏል።
ጣራው ላይ ችግር አለ፣ ያፈሳል። አሁንም
እነዚህ ነገሮችን እያያችሁ ለምን ተረከባችሁ ነው?
ባለበት ላይ ርክክብ የተፈጸመበት ሁኔታ ነው ያለው።
ይሄ ሁሉ እጃችሁ ላይ የለም?
እኔ ጋር የለም።
ወርክሾፑም ተዘግቶ እቃውም ታሽጎ ያለምንም ጥቅም ማለት ነው። ያለምንም ጥቅም ሁለተኛ ዓመቱን እያስቆጠረ ነው።
ማስተማሪያትን ግን እቃው እዚህ ታሽጓል። ይሄ እንዲህ ሀገር ያሳዝናል።
በአዲስ አበባ ከተማ የሚገኙ የቴክኒክና ሙያ ማሰልጠኛ ተቋማት በተለያዩ የትምህርት ደረጃዎች ዘርፈ ብዙ ስልጠናዎችን በመስጠት ወጣቶችን በሰለጠኑባቸው ሙያዎች ስራ መፍጠር እንዲችሉ የማድረግ ስራን ይሰራል። ይህንን ተግባር በይበልጥ ለማስፋፋትም የአዲስ አበባ ቴክኒክና ሙያ ስልጠና ኤጀንሲ በከተማዋ በሚገኙ 11 የቴክኒክና ሙያ ማሰልጠኛ ኮሌጆች 1.2 ቢሊዮን በሚጠጋ ብር የማስፋፊያ ግንባታዎችን በሁለት ዙር በማከናወን ላይ ይገኛል። ተማሪን የመቀበል አቅምን ማሳደግና ጥራት ያለውን የተግባር ትምህርት መስጠት ዋነኛ ዓላማ ያደረገው ይህ የማስፋፊያ ግንባታ በሁለተኛ ዙሩ በአምስት ኮሌጆች ውስጥ ይህንኑ ተግባር ለማከናወን በብረታ ብረትና ኢንጂነሪንግ ኮርፖሬሽን ውስጥ በሚገኘው ህብረት ማኑፋክቸሪንግ የማሽን ግንባታ ኢንዱስትሪና የአዲስ አበባ ቴክኒክና ሙያ ስልጠና ኤጀንሲ አዲስ ውል በመግባት በ2008 ዓመተ ምህረት ወደ ስራ ገብተዋል። የማስፋፊያ ግንባታውም በአጠቃላይ ከ775 ሚሊዮን ብር በላይ የሚፈጅ ሲሆን በአምስቱም ኮሌጆች ሰባት ባለ ሁለት ወለል ህንፃዎችን፣ ማሽነሪዎችን ከነተከላቸው እንዲሁም የተለያዩ ግብዓቶችን ያካተተ ሲሆን ግንባታዎቹም በ6 ወራት ውስጥ ገንብቶ ለማስረከብ ውል ተፈራርመዋል። ይሁን እንጂ እነዚህ ግንባታዎች ከ5 ዓመታት በላይ ሳይጠናቀቁ ቆይተዋል። ግንባታዎቹ በተባለው ጊዜ አለመጠናቀቅ፣ ያለባቸው የጥራት ጉድለቶችና ተያያዥ ችግሮች መኖራቸው ለዛሬው የአይናችን ፕሮግራም ምልከት በመገንባት ላይ ያለው የባለ ሁለት ወለል ህንፃ በ6 ወራት ውስጥ ገንብቶ ለማስረከብ ውል ቢኖርም ከ5 ዓመታት በላይ ሳይጠናቀቅ በዚህ መልክ መቆየቱ የአሰራር ችግር ማሳያ ነው። በኮሌጁ ላይም በመማር ማስተማር ሂደት ላይ የፈጠረው አሉታዊ ተጽዕኖን የኮሌጁ ዲን በዚህ መልክ ገልጸውታል።
ከፍተኛ ቁጥር ያለው ሰልጣኝ በማኒፋክቸሪንግ ዘርፍ መሰልጠን ይፈልጋል። ያንን ለማሰልጠን ግን በቂ ወርክሾፕ የለንም። ያሉን ወርክሾፖች ድሮ የተሰሩት ውስን ናቸው። አሁን ከከተማው ካለው የስልጠና ፍላጎት አንጻር መድረስ አንችልም። ስለዚህ ይሄ ህንፃ ቢጠናቀቅ ኖሮ ቀድሞ አሁን የነገርኩ ቅበላችን ከዚህ በተሻለ እና በበለጠ ቁጥር ሊያድግ እንደሚችል ተስፋ እናደርጋለን። ግን ያ ባለመሆኑ የተወሰነ ቅበላችን ውስን ነው። ማሽነሪዎች ስለተገዙ ተገዝተው ቀርበዋልና እሱ መረከብ ትችላላችሁ ሲባል ማሽን ገዝተን ሜዳ ላይ አናስቀምጥም። ያሉን ወርክሾፖች ደግሞ የበቂ የራሳቸው ማሽነሪዎች አሉ። ለእነዚህ አዲስ ወርክሾፖች ናቸው። ወርክሾፖቹ መጀመሪያ መጠናቀቅ አለባቸው። ወርክሾፖቹ ባልተጠናቀቁበት ሁኔታ ማሽነሪ ለመረከብ እኛ ፈቃደኛ አልነበርንም።
የጀነራል ዊንጌት ላይ ያየነው ግንባታው ሶስት ነገር ነው የሚይዘው። ወርክሾፕ አለ፣ ካፍቴሪያ እና incubation center አለው። የ incubation center ሯ እና የካፍቴሪያው ግንባታ አልቋል። ዋናው ወርክሾፕ ግን ግንባታው አላለቀም። G+2 ህንፃ ነው፣ ግንባታው አልተጠናቀቀም። እሱን እኛም በኦዲት ግኝታችን Confirm አድርገን በአካል ምልከታም አይተነዋል። የፎቶ ማስረጃዎችም አሉ። እሱን ከኃላፊዎች ጋር መጠይቅ አቅርበን ለምን እንደዛ እንደሆነ ጠይቀናቸዋል። የተሰጠን ምላሽ ምንድን ነው? Sub contract ተሰጥቶ ነበረ። ሜቴክ sub contract ሰጥቶ ነበረ የግንባታውን በተመለከተ። Sub contract የተሰጠው ድርጅት ግን ግንባታውን ሳይጨርስ ሄድ ጠፍቶባቸው ሜቴክ ክስ መስርቷል፣ ገንቢው ላይ ማለት ነው።
ዊንጌት ኮሌጅ 80% ተገንብቶ ኮንትራክተሩ የክስ ተመስርቶበታል። ሜቴክ ራሱ መስርቶበታል። የመጨረሻ ማስጠንቀቂያም ሰጥቶታል። ስለዚህ ይሄን ነገር በዚህ smoothly መጨረስ የበለጠ advantage አለው ከሚል concept።
በ2007 ነው ግንባታ የተጀመረው። በ2007 ግንባታ ሲጀመር በ180 ቀናቶች ውስጥ ነው ይሄ ህንፃ ተጠናቆ ለማስረከብ ውል የተፈራረሙት። 180 ቀናት ማለት 6 ወር ማለት ነው። ነገር ግን ዛሬ 6 ወር 180 ቀናት ይኸው እዚህ አሉ እና የእናንተ ውል የገባችሁት በአጠቃላይ ዶኩመንቶች እዚህ አሉ።
1 ዓመት ከ6 ወር ነው።
ይሄ አሁን ውሉ ነው የሚታዩት ከሆነ ዊንጌት ነው። ይሄ የዊንጌት ፖሊቴክኒክ ኮሌጅ ነው።
ማን ነው የፈረመው?
ይሄ የእናንተ ይኸው እዚህ ፍርሚያዎች በአጠቃላይ ውል የተጋባባችሁበት አለ። ይኸው ኤጀንሲውን የተፈራረመው በአጠቃላይ የማስረከቢያ ቦታና ጊዜ ይላል። ህንፃው ከተገነባ በኋላ ያው ቦታው እዛው ነው። እዚህ የውል ሰጪው ለውል ተቀባይ ከዚህ ውል ጋር አባሪ በሆነው ዝርዝር መግለጫ እና ዲዛይን መሰረት የተገለጸውን በቁጥር 07 G+2 የ turnkey ፕሮጀክት ማሰልጠኛ ወርክሾፕ ግንባታ ስራ ውል ከተፈረመበት ቀን ጀምሮ በ180 ቀናት ውስጥ ውል ተቀባይ አጠቃላይ ስራውን ማጠናቀቅና ማስረከብ አለበት ይላል።
እኔ ይህንን መረጃ አላውቀውም። እነዚህ ነገሮች አልተከታተልንም ማለት አይቻልም። እንደ ጥቅል ነው። አሁን አንተ ነጥለህ ስላየኸው ነው
እናያለን። አሁን ይሄ እርሶም እንዳነሱት የአንድ ኮሌጅ ነው።
እሱ ሊሆን ይችላል፣ ባለሙያ ሊለየው ይችላል።
አዎ፣ አሁን እንደ ተቋም ነው የምናወራው። እንደ ኤጀንሲ ስለምናወራ ያሉ ችግሮች ግልጽ ተቀምጠዋል።
አዎ፣ እንደ ተቋም
ውል አለ። በውሉ መሰረት አልተገነባም። ይሄን በውሉ መሰረት ተከታትሎ ማስገንባት የእናንተ መስሪያ ቤት ኃላፊነት ነው። ይሄን አላደረጋችሁ።
ይሄንን እየተከታተለን ነው። አሁን ከ2010ም በኋላ በፊትም ያሉትን ችግሮች identify ተደርገው እያንዳንዱ ያለው ክፍተት ምንድን ነው ተብሎ even audit ሁሉ እንዲደረግ ጽፈን ያለውን ችግር ከሜቴክ ጋር face to face በመገናኘት እየተከታተልን ያለንበት ሁኔታ አለ። ይሄ ስልህ ሁላችንም ላንሆን እንችላለን። የምንከታተለው የሚከታተለው ዘርፍ አለው።
ክትትል እያደረገ ያለው ዘርፍ በእናንተ ውስጥ ነው ያለው። እርስዎ ለምሳሌ የኤጀንሲው ምክትል ዋና ዳይሬክተር ኖት። ስለዚህ ይሄ ጉዳይ እርስዎንም ይመለከታል። በእርስዎ ውስጥ ነው ያሉት። የእነዚህ እንቅስቃሴ ሁሉ እናንተ የምትከታተሉ ከሆነ 6 ዓመት መፍጀቱ የፈለገ ክትትል ብታደርጉ ተገቢ ነው?
ተገቢ አይደለም። ተገቢ ነው የሚል አሁን እየነገርኩህ አይ የአሰራር ችግር አይደለም። ይሄ holistic የሆነ ነገር ስለሆነ ተነጥሎ አንዱ ስታየው የአሰራር ችግር ሊሆን ይችላል። ልክ ነው። ያላለቁት ነገሮች ችግር አለባቸው። ግን ከኛም አቅም በላይ ነው። በነገራችን ላይ
መች ነው የተጀመረው ግንባታው? መረጃው አለ እናንተ ጋር?
2008 ነው።
ከ2008 እስካሁን ድረስ ያለው ዓመት አምስተኛ ዓመቱን ይዘናል።
ያው እስከ 2010 ድረስ ማለቅ ነበረበት። ልክ ነህ።
እስከ 2010 ብቻ ሳይሆን በ2008 ማለቅ ነበረበት። 6 ወር ነው የሚለው። 2008 ከጀመሩ 2008 በአጋማሽ ወር ላይ ነው ዓመት ላይ ነው ማለቅ ያለበት።
እንደነገርኩ ሁሉም የሚያልቁበት ጊዜ እኩል ነው። ሌሎቹ አለቁ። ያኛው የራሱ የሆነ ችግር አጋጠመው።
ምንድን ነው ችግሩ?
ችግሩ ያጋጠመው ምንድን ነው? Contract subcontract የሰጠው አካል ሶስተኛ ወገን ስለሆነ እኛ direct ሶስተኛ ወገኑን ማግኘት አልቻልንም። ሁለተኛ ወገኑን ቀጥተኛውን ባለቤቱን ስንጠይቅ በተለያየ ጊዜ የተጻፉ ደብዳቤዎች፣ document ኦች ማየት ትችላለህ። እያንዳንዱ ወቅት ላይ የተጠየቁበት document ኦች አሉ። እነዚህ document ኦች ያው ሲሽከረከሩ ይሄን ያህል ጊዜ ቆይተዋል። እኛ ስላልተከታተልነው ሳይሆን ያ የወሰደው አካል የራሱ ችግርም ውስጥ ስለነበረ እንደምንፈልገው run አላደረገንም።
ይህንን እርምጃ ለምን አልወሰዳችሁም?
እኛ ቀጥተኛ ግንኙነታችን ከሜቴክ ጋር ነው እንጂ በመሀል ላሉት ጋር አይደለም። ሜቴክ አልፈጽምም ሲለን ግን ቀጥታ ከእሱ ጋር ነው የምንጻጻፈው። የተጻጻፉ ነገሮች ራሱ ይህን የተቋማት አቅም ግንባታ የተከታተለባቸው document ኦች የተጠረዙ ጥራዞች አሉ። ሁሉንም ማየት ትችል
ሊኖር ይችላል። እነዚህ ዶኩመንቶች ግን ለውጥ ሲያመጡ አልታየም። ምክንያቱም 5 ዓመት ሙሉ ተጻጽፋችሁ ለውጥ አልመጣም። ዛሬም ድረስ በዛ ኮሌጅ ውስጥ ህንፃው ቆሞ ነው ያለው።
ስለዚህ ይሄ የሚያሳየው ደብዳቤ መጻጻፉ በራሱ በእናንተ ኤጀንሲ ለውጥ ማምጣት እንዳልተቻለ የሚያሳይ ነገር ነው ማለት ነው።
ለውጥ ማምጣት እንዴት? አንድ ነገር እኮ ሁለተኛ ወገንና የመጀመሪያውና ሁለተኛ ወገን የሚሰሩት ስራ formally በደብዳቤ ነው የምትቀያየረው፣ ሌላ ነገር አይደለም። ከዛ አልፎ ተርፎም ሄደህ convince ነው የምታደርገው። ሄደህ convince ም አድርገናል። ጉዳዩ ላይም መስማማት ተደርሷል። ግን እነሱም እነሱ ናቸው የሚከሱት። እኛ እነሱን ስንከስ እነሱ ናቸው የሚከሱት። ከክሱ በፊት ግን የሚያልቅበትን mechanism እንፈጥራለን የሚል ስምምነት ስለደረሰ ነው ያዘገየ ነው።
ስምምነቱ ግን ተግባራዊ አልተደረገም።
ገና አሁንም ሂደት ላይ ነው ያላለቀ።
እሱን ነው አሁን ዛሬ አምስተኛ ዓመቱን already ይዟል። በደብዳቤ ብቻ ምንም ለውጥ ሊመጣ አልቻለም።
ሊቆምም እንደሚችል እኮ ነው ማለት እንደዚህ አይነት challenge ኦች ሲያጋጥምህ ብቻ እንደዚህ እንደ ሚዲያ ብቻ ሳይሆን የውስጡ challenge ኦችም ነገሮቹን ሊጎትቱብህ ይችላሉ።
የሚጠበቅ ነገር እኮ ይኖራል። ምክንያቱም በ6 ወር ተስማምቶ ዓመት ሊፈጅ ይችላል በተለያየ ምክንያት። ነገር ግን አምስት ስድስት እጥፍ ቆይቶ እስከ 5 ዓመት ግንባታ አለማጠናቀቅ ማለት የሚያስገነባው አካል ጋር ያለን ችግር ያሳያል። ምክንያቱም እርምጃ መውሰድ እየቻለ አልወሰደም። እነዚህ ነገሮች ነው የሚያሳየው ማለት ነው።
ያው አሁን የአንዷን ብቻ ሳይሆን
የሁሉንም ብንመለከት ተመሳሳይ ችግሮች አሉ።
ተመሳሳይ ላይሆኑ ይችላሉ፣ ግን ይሄኛው ነው እኛ እንደ ችግር በደንብ የወሰድነው ማለት ነው።
በሌላ በኩል ሙሉ በሙሉ ተጠናቀዋል የተባሉና በእንጦጦ ፖሊቴክኒክ ኮሌጅ የሚገኙ የተግባር ማስተማሪያ ህንፃዎችም ቢሆኑ ዘርፈ ብዙ ችግሮች ያሉባቸው መሆናቸውን በግቢው ተገኝተን የተመለከትን ሲሆን፣ በወቅቱ ህንፃዎችን እንዲረከቡ የተነገራቸው አመራሮቹም ሆኑ አሰልጣኞች ይህንኑ ይናገራሉ።
ይሄኛው በሲቪል ስራ ላይ ብዙም problem የለበትም። Of course ጣራው ላይ ችግር አለ፣ ያፈሳል አሁንም። ከዛ ውጭ ባለው የተሻለ ነው በሲቪል ስራ እንደ ባለሙያም ሳውራ ማለት ነው። ይቺ ትንሿ የቴክኖሎጂ ማዕከል የተባለችው ህንፃ ግን almost በቃ fail ያደረገች ህንፃ ናት። በጣም ነው የምታፈሰው። በጣም ብዙ ጊዜ ተጻጽፌያለሁ፣ ከብዙ ሰው ጋር ተጣልቼበታለሁ በዚህ ህንፃ።
ኤሌክትሪክ installation ኑ ችግር ነው። ይህ ችግር ደግሞ ምን አይነት ችግር አለው መሰለህ? እያንዳንዱ እዚህ ጋር እንደምታየው ይሄን ሁላ እዚህ ጋር የተዘረጉት ማብራቶች ወይም ደግሞ ኤሌክትሪኮች በጠቅላላ ማብራት በምናበራበት ሰዓት ላይ አብዛኛውን ሰዓት ምን ይሆናል መሰለህ፣ power ይጨምርበታል። ሙሉ ለሙሉ ተቃጥሏል። So ይሄም ራሱ አንዱ ሙሉ የህንፃው አሰራሩ እንዳለ ሆኖ የዚህ የኤሌክትሪኩም ራሱ አንድ ችግር ነው ማለት ነው።
በምንዘዋወርበት ወቅት ዝናብ ነበረና ክረምት ላይ አካባቢ ነበረና አንዱ ህንፃ ሙሉውን ከላይ ከጣሪያው ላይ ኮርኒሱ ፈርሶ ዝናብ ገብቶበት ማለት ነው፣ ፈርሶ ታች ምድር ቤት ድረስ ውሃው እየወረደ አይተነዋልና የቴክኒክ ችግር እንዳለበት ለማየት ተረድተናል።
የህንፃዎቹ አይነትና ዲዛይን እንዲሁም የሚያካትቷቸውን ዝርዝር ሰነድ ሳይኖር ያለምንም ዝርዝር ሁኔታ ባሉበት ደረጃ ስራ ለማስጀመር ርክክብ እንዲደረግ የፌዴራል ስነ ምግባርና ጸረ ሙስና ኮሚሽንና የአመራሮቹ ቅሬታ ያሳያል።
በሞዴል 19 አልተረከብንም። የተረከብነው በቃለ ጉባኤ ወደ ስራ እንድንገባ በሚል ሲቪል ስራውን፣ ሲቪል ህንፃውን ማለት ነው። ሲቪል ስራ ስል ህንፃውን ነው። ውስጡ ያሉትን ማሽነሪዎች አያካትትም። ህንፃውን ባዶውን ህንፃ በዛ ልክ ተረክበነዋል። ይችኛዋን ግን በዛ ደረጃ እንኳን አልተረከብንም። ለምንድን ነው ያልተረከብነው? በጣም ነው የሚያፈሰው። ያፈሳል። ሌላ የሚፈሰው ጣራ ላይ የሚፈሰው ground ላይ ይወርዳል። በቃ ያልተገጠሙ facility ዎች ነበሩት እና አልተረከብንም።
እንጦጦ ፖሊቴክኒክ ላይ ስናይ ዲዛይኑ እጃቸው ላይ የለም፣ የውል ስምምነቱ የለም፣ ምን ሊሰራ እንደታሰበ የሚታወቅ ነገር የለም። ብቻ በአጠቃላይ እንትን ህንፃው ቆሞ ተረከቡ የሚለውን ነገር ብቻ እነሱም ቅር እንዳሰኛቸው ያንን ነገር ነው ለማየት የቻልነው።
እርክክብ ሲደረግ በዛ step መጀመሪያም ሲገነባ በነበረው step ሲከታተሉ የነበሩ ባለሙያዎች ባሉበት ህንፃው ህንፃ ሆኗል። ህንፃ ከሆነ በኋላ ከዛ ከመጀመሪያው ከመሰረቱ ጀምሮ ያለውን ነገር further መናገር ባልችልም ተገንብቶ already ቀለም ተቀብቶ finish ተደርጓል።
ከግንባታ ጀምሮ ያሉ ችግሮች በአሁኑ ሰዓት ባለሙያዎችም እንደነገሩን እኛም እንዳየነው በማሽኖቹ ላይ ራሱ ችግር እየፈጠሩ ነው። ከላይ የሚያፈሱት ፍሳሽ ወደ ማሽኖቹ ነው የሚሄደውና ማሽኑ ላይም ችግር ይፈጥራል። እንደዚሁም ደግሞ ህንፃዎቹ በራሳቸው ያልተገነባ ወይም ያልገባላቸው የተለያዩ ከኤሌክትሪክ ጋር ዝርጋታው ጋር የተያዙ ችግሮች አሉ። እነዚህ ነገሮችን እያያችሁ ለምን ተረከባችሁ ነው?
እርክክብ የሚለው ሲመጣ ኮሌጅ ውስጥ እስካለ ድረስ ግንባታው remark ወስዶ ያለበትን ክፍተትን አሳይቶ እያንዳንዱ ክፍተት ይሄ ተጠናቋል፣ እዚህ ጋር ክፍተት አለ ተብሎ ተቀምጦ እርክክብ የተፈጸመበት ሁኔታ ነው ያለ። ይህ እንደ ከተማ ነው።
እንደ እንጦጦ ብቻም የተከናወነ ስላልሆነ እንደ አጠቃላይ ያው ህንፃዎች በዚህ መልኩ specially finishing ስራ ላይ ያለው ክፍተት አለ፣ ያላለቁ ነገሮች አሉ። ባለበት ላይ ርክክብ የተፈጸመበት ሁኔታ ነው ያለው።
አዎ፣ እኛ እንግዲህ ውስጥ ገብተን ምን ለማየት ሞክረናል። እንዳሉት ባለሙያዎችም ህንፃው አሁን ባለበት ሁኔታ በሚፈለገው ልክ አገልግሎት መስጠት ይችላሉ የሚል ጥያቄ አንስተንላቸው በሚፈለገው ልክ አገልግሎት መስጠት እንደማይችል፣ የሚጎላቸው ነገሮች እንዳሉ፣ በተደጋጋሚ እነዛ ነገሮች እንዲሟሉ ቢጠየቁም ነገር ግን ማሟላት አልተቻለም። ምክንያቱም ህንፃው ሲገነባ ከኤሌክትሪክ ዝርጋታ ጀምሮ ያለው ነገር ትክክል አይደለም። ዛሬ ላይ ለማስጀመር ተብሎ የተሰሩ ስራዎች ለአደጋም የሚያጋልጡ ትክክለኛ ማሰራር አለመሆኑን ተመልክተናል። ባለሙያዎችም ይህንን ነገር አሳይተውናል። እነዚህ ነገሮችንስ እንዴት ነው እናንተ?
በነገራችን ላይ በጣም በየጊዜው ነው የምንገመግሙ እንደ ከተማው። በትክክል አሁን ያላለቁ ነገሮች አሉ። Electrical መስመር ላይ፣ not only electrical መስመር ብቻም ሳይሆን አንዳንድ ግንባታ ያው specially የኮርኒስ ስራ፣ የጣሪያ ጋር ይህንን ሪፖርት አድርገናል። ይህን ሆኖ ግን ኤጀንሲውም እየተከታተለ ነው ያለ። ኤጀንሲውም ያው ምናልባት የገነባው ሜቴክ ህብረት ማኑፋክቸሪንግ፣ እዛ ሜቴክ ውስጥ በተለያየ አመራርም በየጊዜው እየተቀያየረ ባለበት ሁኔታ ያለመግባባቶችም የመጡበት ሁኔታ ነው ያለ።
ግንባታዎችን በባለቤትነት በማስገንባት ላይ የሚገኘው የአዲስ አበባ ቴክኒክና ሙያ ስልጠና ኤጀንሲ ህንፃዎቹ ሳይጠናቀቁ ኮሌጆቹ እንዲረከቡ ያደረገበት ምክንያት ምን ነበር ብለን ጠይቀናል።
Reality የተባለው በወቅቱ የተባለው ምንድን ነው? ኮሌጆ እንትኖቹ ተዝረክርከው መቅረት የለባቸውም። ያሉትን ግንባታዎች ብዙ ቦታዎች ስላሉን ማለት ነው። ያሉበት status evaluate ተደርገው ይረከቡ።
እርስዎ የሚሉት አሁን በቅርብ ጊዜ አሁን ተረክበዋል። እርስዎ ባሉት መንገድ ነው የተረከቡት። የሚሰራውን የማይሰራውን ለይቶ ተረከቡ። ግን መጀመሪያ ኮሌጁ ምንም መረጃ ሳይኖረው ነበር እንዲረከብ ጥያቄ የቀረበው። ከ2 ዓመት በፊት የዚህ አይነት ጥያቄ አለ። ለዚህ ጥያቄ የተሰጠ መልስ ነው። ይህም ደብዳቤ ከእናንተ ነው የተጻፈው ለነሱ። ለዚህ ደብዳቤ የሰጡት ምላሽ ነው ይሄ። ይሄ ተገቢ ነበር ወይ? ህንፃው ሳይጠናቀቅ እንዲረከቡ?
እኔ ደብዳቤውን አሁን ይቅርታ አድርግልኝና እዚህ አልነበርኩም ወይ ምናምን አትበለኝ እንጂ እኔ አሁን የቅድም የተባለው ደብዳቤ አላውቃትም፣ በእኔ ደረጃ ማለት ነው። ግን እንደ common እንደ ጋራ የተሰሩትን እያንዳንዱ ኮሌጅ የጻፈውን ሳይሆን፣ ልክ ነህ።
እንደ ጋራ የሚነሱ ችግሮች በአጠቃላይ በእናንተ ውስጥ ነው የሚያልፈው። አዎ፣
እያንዳንዱ ኮሌጅ የጻፈውን ሳይሆን ጥቅል idea ውንና ጥቅል የአሰራሩን ስርዓት እንደ management ም ስለምናወራው ቅድም ባልኩ መልክ ያለውን ነገር እየተለየ ችግርም ያለበትም indicate እየተደረገ እንዲረከቡ የሚለው ነገር የጋራ ስምምነት አሁን የበፊቱን ግን አላውቀውም።
የአሁን ነው። ትክክል ነው። እሱ የአሁን ነው፣ የበፊቱን ነው። በፊት እንዲረከቡ ሲባል እነዚህ ነገሮች ያስፈልጉናል ብሎ በደብዳቤ ሲጠይቅ ኮሌጁ ለኮሌጁ መልስ አልተሰጠም።
በእርግጥ ላይሰጥ ከቻለ ችግር ሊሆን ይችላል። እኔ ግን አላውቀውም በዚህ ሆኜ ማለት ነው።
በእነዚህ ወርክሾፖች ላይ ከታዩት የጥራት ችግሮች መካከል በህንፃዎች ውስጥ የሚገኙ ትልልቅ ማሽኖችንና ሰልጣኞችን ለአደጋ የሚያጋልጠው የኤሌክትሪክ ዝርጋታ ነው። ስራው ቀድሞ ከህንፃው ግንባታ ጋር አብሮ ተጀምሮ መጠናቀቅ ሲገባው ማሽኖች ከገቡና የህንፃው ስራ ወደ መገባደድ ከደረሰ በኋላ መሆኑ ስራው በግዴለሽነት መሰራቱን ያሳያል። በእንጦጦ ፖሊቴክኒክ ኮሌጅ የሚገኙና በእነዚህ ወርክሾፖች ስልጠና የሚሰጡ አሰልጣኞችም ይህንን ተናግረዋል።
Safety ውን እንደምታየው ነው። የ installation ኑ ዝርጋታው safety ን በጠበቀ መንገድ አይደለም። So ይሄ ነገሮች ራሱ የህንፃው ላይ ያሉ በጣም ትንሽ የሚመስሉ ግን ትላልቅ ችግሮች።
ችግር አይፈጥርም ማለት አይፈጥርም in sense ያልተሞሉ ነገሮችን እንዲሞሉ የማድረግ እንትኖች አሉ። Even አሁን ለምሳሌ socket system ላይ ያሉ ችግሮች አሉ። የ remark ነው። ችግር በሚፈጥር መልኩ ስልጠናም አይጀመርም፣ አልተጀመረም። ነገር ግን even እንደ ኮሌጅ assignment የወሰድኩት እንደ ኮሌጅ እነዚህ ያልተሞሉ ነገሮች ኮሌጁ ጊዜያዊ መፍትሄ የሰጠበት ሁኔታ ነው። Electrical ባለሙያዎች አሉ። አሁን standardize ሆኗል እያልኩ አይደለም። በዚህ መልኩ አሁን ስልጠናው አንደኛ ከፍተኛ ሰው ኃይል አለ ይህንን ማሽን ላይ ስራ የሚሰራ፣ ሌላኛው ደግሞ ዘመናዊ ማሽኖች ናቸው። አሁን ከነበረው ማሽን ወደዚህኛው መምጣት አንድ step ወደፊት ነው። በዚህ መልኩ ስራዎች ስልጠና እየጀመርን እንዲሞሉ የማድረግ ስራ እየተሰራ ያለበት ሁኔታ ነው ያለው። ይህን ያክል አደጋ የሚያደርስ ጣሪያው ትክክል ነው፣ ፍሳሽ አለ። እሱን ያው በአጭር ጊዜ ውስጥ አሁን ኤጀንሲ ጋርም ተነጋግረናል። ኤጀንሲም እዛ የሚመለከተው አካል ጋር በጣም further እየሄደ እንዳለ ነው ምላሽ የተሰጠውና እንደ አጠቃላይ ግን ይህን ያክል አደጋ የሚያደርስ ሁኔታ ላይ ወይም አኳኋን ላይ አይደለም። እንትኑ ህንጻ።
አሁን ለምሳሌ ኮምፒውተሮች ምናምን ተቃጥለዋል በ power ብዛት ማለት ነው። ምክንያቱም ይሄ ህንፃ ምናልባት ቦታ ለመቆጠብ ሊሆን ይችላል። ሶስት department ነው ያለበት። GMF አለበት፣ garment አለበት፣ leather አለበት። So እነኚህ ሶስት department ኦች ሆነው ታች በሚበየድበት ሰዓት ላይ እዚህ እኛ ጋር PC ተቃጥሎብናል። እነኚህ ነገሮች ተደርገዋል። ስለዚህ የ power መመጣጠን ችግር ራሱ አለ።
ያልተሞሉ ነገሮች ግን አሉ። አሁን specially የኤሌክትሪክ መስመር ላይ ያልተጠናቀቁ ነገሮች አሉ። የኮርኒስ ላይ፣ ጣሪያ ላይ visually የሚታዩ ነገሮች እንማወራው visually የሚታዩት እነዚህን ነገር ደግሞ remark ተወስዶ በደብዳቤ ማሳውቀን ኤጀንሲም የ follow up እያደረገ አሁን ቅርብ ጊዜም communicate ተደራርገናል። በዛ ልክ ነው ያለው።
Installation ጉዳዮች ካሉ የወርክሾፖቹ ውስጥ የማለፊያ መንገዶቹን አይቻለሁ እኔ። የአንዳንድ ስራዎች ከላይ የሚሄዱት የራሳቸው አሁን ለምሳሌ garment ላይ የኤሌክትሪክ መስመር በላይ ነው።
Garment በላይ ነው። ሽቦቹ በአጠቃላይ እንዲህ ባለ ፊት ለፊት በግድግዳ ላይ ነው የዞሩት። ተጠላልፈው የተላለጡ ሽቦዎች ይታያሉ። ባለሙያዎቹ ናቸው ያሳዩን። ምንድን ናቸው ስንል የሚፈጥሩ አደጋዎችንም በማሽኖች
ባለሙያው ይሄንን በነገራችን ላይ የቴክኒክና ሙያ የዚህ ነገር የመስራትም አቅም ያለው ነው። ሜቴክ ብቻም ሳይሆን አደጋ የሚፈጥር ነገር የእኛ ባለሙያም ራሱ accept አያደርገውም፣ እርግጠኛ ነኝ። ካለም ራሱም ያስተካክለዋል። Not only አሁን ለጉዳዩ ለመካሰሱ ሳይሆን ችግር መፈጠር የለበትም የሚለውም ማለት ነው በመያዝ ማለት ነው።
መሆን እንደማይገባው ተናግረዋል። ህንፃው ሲሰራ ወደ ስራ ከመግባታቸው ከመረካከባቸው በፊት እነዚህ ነገሮች እንደ ችግር ተነግሯቸው ሳይስተካከል ነው ስራው የተጀመረው።
እንደው አሁን እኔ ቃለ ምልልስ ስለሆነ ሌላ ነገር ልህል እንጂ follow up ነበረ እኮ። እዚህ የተቋማት አቅም ግንባታ አንድ ዳይሬክቶሬት ሆኖ በየጊዜው በየኮሌጁ በየጊዜው supervise እያደረገ ችግሮችን የሚያርም ነበረ እና አሁን ምናልባት እኔ አሁን የምትለኝ አንዳንድ ክፍተቶች የ electrical installation ጉዳይ የእኛ headache ሆኖ አልነበረም እስከ ዛሬ ድረስ ማለት ነው። ምናልባት አሁን ለመስራት ጉጉት ከመፍጠር ዝም ብለው ያልሆነ ቦታ ዘርግተውት ከሆነ check ማድረግና ማስተካከል
እሱን ነው። ክትትልና ድጋፍ ላይ ተከታትሎ በትክክል መሰራት አለመሰራቱን ተቆጣጥሮ ከመረከብ አንጻር ክፍተት አለ። ለዚህ ደግሞ ማሳያ እነዚህ ማሽኖች መብራት ተለቆባቸው ሲሰሩ ኃይል ጨምሮ የተበላሸ ማሽን እንዳለ ባለሙያዎቹ አሳይተውናል።
እኔ አሁን ይሄ ቦታ አይቼዋለሁ፣ ይሄ ቦታ ያላየሁ ብዬ እንደ ባለሙያ ለመናገር ቢከብደኝም እንደዚህ አይነት ችግሮች ግን immediate መታረም አለባቸው። እኛ ብቻም ሳይሆን ተቋሙም የራሱ አቅምም ተፈጥሮ መታረም አለበት። የእኛም በሪፖርት መልክ እንደዚህ አይነት ነገር የደረሰ የለም እኔ እስከማውቀው ድረስ ማለት ነው። በዘርፉ ላይም የሚቸግሩትን ነገሮች በጋራ ስንነጋገር installation የሚቀሩ ስራዎች አሉ ነው እንጂ ከላይ ይገጠማል የሚል ነገር
መገጣጠም ሳይሆን ህንፃ እኮ ሲሰራ የኤሌክትሪክ ስራም አብሮ ነው መሰራት ያለበት። ይሄ ግን ህንፃው ተሰርቶ ካለቀ በኋላ ነው፣ ከውጭ ነው ሽቦ በአጠቃላይ የተዘረጋው። ከተወሰነ ጊዜ በኋላ ዝግጅት እያደረጋችሁ ነው ተማሪ ለማስገባት ለመቀበል። እነዚህ ተማሪዎች እንዲህ ባለ ወርክሾፕ ላይ እንዴት ነው መማር የሚችሉ?
እንደዚህ አይነት ወርክሾፕ ካለ መስተካከል አለበት እንጂ ተማሪም ሊገባ አይችልም፣ እውነት ከሆነ ማለት ነው።
ለመሆኑ እነዚህ ህንፃዎች በተያዘላቸው የጊዜ ሰሌዳ ሰርቶ አለማስረከብና የጥራት ችግሮች እንዲኖርበት ያደረገው ዋነኛ ምክንያት ምንድን ነው?
አንደኛ በፕሮጀክት አፈጻጸም ስራው ማለት ነው። ሁለተኛ በፕሮጀክት አመራርና ክትትል ላይ የነበረን ድክመት፣ ሶስተኛው እና ዋናው የመፈጸም አቅማችን ላይ የነበረው ውስንነትና ኮንትራቶችን በተለይም ደግሞ ኮንትራቶችን የማስተዳደር አቅም ላይ የነበረው ደካማነት፣ ይሄ ዋና ምክንያት ነው ብለን እንወስዳለን። የህንፃ መገንባት specialization አይደለም፣ የኛ ስራ አይደለም። ሲጀመርም አንዱ ውሉ የሚሰበርበት የውሉ ትክክለኛ ዓላማው የሚረጋገጠው እሱ ነው።
መግባት አልነበረበትም የዚህ አይነት ውል ነው እያላችሁኝ ነው።
የህንፃ ግንባታ ባንወስደው መልካም ነበር ብዬ አስባለሁ።
ሌላው ከነዚህ የህንፃ ግንባታዎች ችግር ውጪ በእንጦጦ ፖሊቴክኒክ ኮሌጅ በነበረን ቆይታ በኮሌጁ የኮሪያ ኢንተርናሽናል ኮርፖሬሽን ኤጀንሲ ከአዲስ አበባ ቴክኒክና ሙያ ስልጠና ኤጀንሲ ጋር በ2007 ዓመተ ምህረት የኮሪያ ዘማች ልጆችን ሙያ ለማሰልጠን ሲል ከኮሪያ በርካታ ማሽነሪዎችን በማስገባት በእንጦጦ ፖሊቴክኒክ ኮሌጅ ግቢ ውስጥ ህንፃ በመዋስ ለአንድ ዓመት ካስተማረ በኋላ ጨርሶ ሲወጣ ማሽነሪዎችን ሙሉ በሙሉ ለእንጦጦ ፖሊቴክኒክ ኮሌጅ ማስተማሪያነት ለማስረከብ ከአዲስ አበባ ቴክኒክና ሙያ ስልጠና ኤጀንሲ ጋር ተዋውለዋል። ይሁን እንጂ ይህ ውል የኮሪያ ኢንተርናሽናል ኮርፖሬሽን ኤጀንሲ ስልጠናውን አጠናቆ ሲወጣም ውል ለተገባለት የእንጦጦ ቴክኒክና ሙያ ኮሌጅ ንብረቶቹ አለመረከባቸው በወቅቱ የነበሩ የኮሌጁ አመራሮች ዘንድ ቅሬታ ከመፍጠሩም ባለፈም በኮሌጁ የመማር ማስተማር ሂደት ላይ አሉታዊ ተጽዕኖ ፈጥሯል።
ውሉ ላይ ምን ይላል? ከ2 ዓመት ስልጠና በኋላ እነዚህ እቃዎች ከኮሪያ ለስልጠና የሚመጡ እቃዎች፣ ቀጥታ ከኮሪያ የመጡ ስለሆኑ ለስልጠና የሚመጡ እቃዎች ለግቢው ነው የሚቀሩት። በአዳራሽ ህዝብ ተሰብስቦ ማለት ነው፣ አሰልጣኝ በሙሉ ተሰብስቦ ዲኑ ባሉበት ይሄ ተነግሮ ነው ህንጻቸውን ለቀው በቆርቆሮ ቤት፣ ቴክስታይል በቆርቆሮ ቤት፣ auto በቆርቆሮ ቤት። ለምን ሲባል እቃው እንዲቀርልን ስለተፈለገ፣ ገብቶሃል አይደል? ማሰልጠኛ የእኛን ተማሪዎች ቢያንስ እቃውን እናገኘዋለን በሚለው ህንፃውን ፈቅደን፣ ሁለት ህንፃዎች እዚህ ጋር እና እዛ ጋርም አንድ አለ። ሁለቱን ህንፃዎች ፈቅደን ገቡ ማለት ነው።
የኮሪያ ዘማቾች ቤተሰቦችን የሚያስተምር ኮሌጅ ወደ እኛ ተቋም ሲመጣ በዚህ agreement መሰረት ተዋውሎ ነበር ማለት ነው። ስለዚህ ይሄ agreement ማለት እኛ ሁለት ህንፃዎች፣ ሁለት ትልልቅ ህንፃዎች G+1 ስድስት section ን የያዘ ያለምንም ኪራይ 3 ዓመት ሲጠቀሙበት፣ የውሃ የመብራት ኮሌጁ እየከፈለ፣ መጨረሻ ላይ የዚህን value ማሽነሪዎቹን ትተው ሊሄዱ በዚህ agreement መሰረት ነው የተፈራረምነው ማለት ነው።
ኮሪያ መውጣት ነበረበት። ምንድን ነው ያደረገው? Shipment ኡ ላይ ያለ ክፍተት ነው። ኮሪያ አጠናቆ እሱ ቢወጣ ምንድን ነው ማድረግ የነበረበት? ለኮሌጁ ነበር። ግን እዛ ጋ ያለው shift የማድረግ ይህንን ቴክኒክና ሙያ ትምህርትና ስልጠና ኤጀንሲ ተረከበና የአሰልጣኞች ማሰልጠኛ ልቀት ማዕከል አደረገው።
የማሽኖቹ ባለቤት የሚሆነው ኮሌጁ እንደሆነ፣ የማስተማር ሂደቱን በእነሱ ተጠቅሞ ማስተማር እንደሚችል እዚህ ላይ የተጻፉ ነገሮች አሉና ይሄ ላይ ነው ችግር የተፈጠረውና ይህን ማስተካከል ለምንድን ነው ያልተቻለው?
ኮሌጁ ይላል። ኤጀንሲው ተረከበው እዚሁ ባለበት ላይ።
መረከብ ነበረበት ወይ?
እንግዲህ እሱ ያው በአሰራሩ ኤጀንሲ ራሱ የሄደበት እንትን ይኖራል። ግን ኮሌጁ መሆን እንደነበረበት ነው የሚሰማኝ።
እናንተ ይህንን ውል መሰረት በማድረግ ኮሌጅ ውስጥ እነዚህ ማሽኖች እንዲቀሩ የማድረግ መብት የላችሁም ወይ? ኤጀንሲው ይህን ውል እያለ ነው ማሽኖቹ ከዚህ እንዲወጡ ትዕዛዝ የሰጠውና ይህን ተከራክራችሁ እዚህ እንዲቀር የማድረግ መብት ወይም ሕጋዊ መስመር አልነበራችሁ?
So ኮሌጁ የመከልከል እንትኑ አይኖረውም። ለምን ተሰጥቶታል። ተሰጥቶታል፣ ተሰጥቶታል፣ no፣ ተሰጥቶታል። ማነው የሰጠ? ኤጀንሲው ሰጥቶታል።
ኤጀንሲው ይመለከተዋል ጉዳይ።
ማለት ይህንንም ሲመጣም እኮ ኤጀንሲው እኮ ነው።
መጀመሪያ እኮ ኮሌጁ ውል ነበረው ከዚህ ከኮሪያ ፕሮጀክት ጋር ተያይዞ ፕሮጀክቱ ሲጠናቀቅ ማሽኖችን እንደሚረከብና በቀጣይ ለመማር ማስተማር ሂደቱ እንደሚጠቀምበት ውላቸው እዚህ ላይ አለ። ሲጠናቀቅ ፕሮጀክቱን አሊያም ማሽኖችን ይሄ ኮሌጅ እንደሚረከበው ነው። በአሁኑ ሰዓት ግን ይሄ አይደለም እየሆነ ያለው።
ዝም አልተባለም። ዝም ያልተባለበትን ምክንያት እኔ ከመጣሁ በኋላ እንዳይወጣ ነው ማለት እንዲቆይ። ይህ ከሆነ በኋላ ይህን ሲወሰን በወቅቱ የነበሩት አካላት no ም አላሉት። No in sense ስለማይችሉም ጭምር ነው። አሁን ለምሳሌ እኔ እዚህ ጋር ዲን ሁኜ አይቻልም ልል አልችልም። የሚመራው አካል የለኝም፣ አይኖርም።
አቅም የለም። በወቅቱ በኮሌጁ የነበሩ አመራሮች ከውል ውጭ የሆነ ስራ በመሰራቱ ማሽኖቹ ለ2 ዓመታት ያህል ታሽገው ያለ አገልግሎት መቀመጣቸው በኮሌጁ የመማር ማስተማር ሂደት ላይ ችግር መፍጠሩን የተናገሩ ሲሆን ኤጀንሲው ግን ይህንን ሀሳብ አይቀበልም።
እቃውን እዚህ ጋር አግቶ ማስቀመጥ ለማን በማሰብ ነው ነው የምጠይቀው። ሁሌ ጭንቅላት የሚጠይቀኝ ለማን ነው የታሰበው? ወርክሾፑን ተዘግቶ እቃውም ታሽጎ ያለምንም ጥቅም ማለት ነው። ያለምንም ጥቅም ሁለተኛ ዓመቱን እያስቆጠረ ነው።
በእኛ department እቃ እጥረት አለ። በተለይ ከ level 3 በላይ ያሉት እዚህ የተሟላ ነው አሉ። በጣም አሪፍ ማሽኖች ናቸው አሉት እዛ pneumatic PLC እና በጣም ዘመናዊ ከመሆናቸው የተነሳ እነሱን የማግኘት ጉጉታችን በጣም የጨመረበት ሁኔታ ነበር ያለውና ያው አሁን በዚህ 2 1 አመት ታሽገው ዝም ብሎ አገልግሎት አይሰጡም። እኛ ግን even ራሱ level 4 እና 3 ማስተማሪያ አጥተን ውንጌት ተግባረድ እንፈልጋለን ተማሪ ይዘን ማለት ነው። ግን እቃው እዚህ ታሽጓል። ይሄ እንዲህ ሀገር ያሳዝናል።
እነዚህ ንብረቶች የአንድ ተቋም ሳይሆኑ የመንግስት ሆኖ በኤጀንሲ የእንጦጦም አሰልጣኝ፣ የዊንጌትም አሰልጣኝ፣ የኮሌጆች አሰልጣኞች በሙያቸው develop እንዲያደርጉ ከኮሪያ ያለውን experience የ management፣ የ quality የማጥራት ምንድነው quality training የእነሱን experience ወደኛ develop ለማድረግ እንዲሆን ነው ታሳቢ የተደረገው።
መልካም። ውሉ ግን አሁን እርስዎ የሚሉት በእነዚህ ማሽኖች ኮሪያ ለቀው በወጣው ማሽኖች ያን መነሻ አድርጎ የልህቀት ማዕከል እንደማቋቋም ነው የተደረገው። ከዛ በፊት ግን የዚህ አይነት ውል የላችሁም። እነዚህ ማሽኖች ኮሪያዎች ለቀው ሲወጡ ኮሌጁ ራሱ ለመማር ማስተማሪያነት እንዲጠቀም ተፈራርማችኋል። እዚህ ጋር የሚያሳዩት ምናልባት እነዚህ administrative measure ኦች የሚያሳዩት ሙሉ በሙሉ ለኮሌጁ ለቆ ሲወጣ ኮሌጁ እንደሚጠቀምበት ነው። ውሉ እሱ አይደለም ነው በአጠቃላይ።
ውሉ ልክ ሊሆን ይችላል። Upgrade ሆኗል ነው ያልኩህ እንጂ
ያደረጋችሁትን ለኮሌጁ ለምን አላሳወቃችሁም?
እኔ በወቅቱ ያለው እኔ orally discuss ተደርጓል ከኮሌጁ management ጋር ማለት ነው።
ምክትል ዋና ዳይሬክተሩም በውሉ ዙሪያ ውይይት ብቻ መደረጉን ገልጸውልናል። ይህም ውሉ ዳግም ምንም አይነት ክለሳ አለመደረጉን የሚያሳይ ሲሆን በወቅቱ የነበሩ አመራሮችም ቢሆኑ ይህንኑ ተጋርተውታል።
እኛ እስካለን ድረስ upgrade አልተደረገም፣ ማድረግም አይቻልም። ምክንያቱም የኮሌጁ ንብረት ነው። 3 ዓመት ሙሉ የቤት ኪራይ አልተቀበለም። የመብራት የውሃ ተጨማሪ ሲከፍል ኖሯል። ይሄንን የኮሌጁን mandate አሳልፎ የሚሰጥ አመራር የለም። እኛም አልሰጠንም።
Orally discuss ተደርጓል ከኮሌጁ management ጋር ማለት ነው። የነበረው አመራር እኮ በ idea ተስማምተን
ይሄ እቃ ከዚህ ሊሄድ አይገባም፣ ምክንያቱም የኮሌጁ ንብረት ነው ብለን ተወያይተን አልተስማማንም። በዚሁ ተበተነ ማለት ነው።
መካካድ ካልሆነ በስተቀር እኔ በወቅቱ በነበረው አስተሳሰብ ግን convince እንደተደረጉ ነው ማቀው።
በወቅቱ የኤጀንሲው ምክትል ዳይሬክተር እነዚህ መሳሪያዎችን በተመለከተ ከኮሌጁ አመራር ጋር ውይይት በማድረግ ተስማምተናል ቢሉም የውይይቱን ቃለ ጉባኤ እንዲያሳዩን በተደጋጋሚ ብንጠይቅም ማቅረብ አልቻሉም። እነዚህ ለ2 ዓመታት ታሽገው የተቀመጡና ምንም አገልግሎት ሳይሰጡ የቆዩ ማሽኖች ከቆይታቸው አንጻር ለብልሽት የመዳረግ ዕድላቸው ሰፊ በመሆኑ ቀጣይ ዕጣ ፈንታቸው ምን ይሆን ብለን ለኮሌጁ ዲን ጥያቄ አቅርበናል።
ንብረቱን ቆጠራ የማድረጉ already አሁን ለቀውም ስለሚወጡ ማለት ነው። ለቀውም in sense ይህንን ኢንስቲትዩት ህንፃውን ለኮሌጅ ስለምንፈልገውም ጭምር ያ እኛም አንዱ የመልካም አስተዳደር ችግር የፈጠረ ያለ ኮሌጃችን ላይ እሱ ነው የሚለውን ነገር እንደ ሪፖርት ማዕከል አድርገን ስላቀረብንም ጭምር ቶሎ መፍትሄ እንዲሰጡት እንፈልጋለን።
በአዲስ አበባ ከተማ አስተዳደር አስተባባሪነት በብረታ ብረትና ኢንጂነሪንግ ኮርፖሬሽን ውስጥ በሚገኘው ህብረት ማኑፋክቸሪንግ የማሽን ግንባታ ኢንዱስትሪና የአዲስ አበባ ቴክኒክና ሙያ ስልጠና ኤጀንሲ በገቡት ውል መሰረት የተከናወኑትና ከ775 ሚሊዮን ብር በላይ ወጪ የተደረገባቸው የማስፋፊያ ግንባታዎች በተባለው ጊዜና የጥራት ደረጃ አለመገንባታቸውን የተመለከትንበት የዛሬው ፕሮግራማችን የስራ ዝርዝሮችን መሰረት ያላደረጉ የርክክብ ስርዓቶችንም በአስገዳጅነት ሲከወን ተመልክተንበታል። ግንባታዎቹ ሙሉ በሙሉ ሳይጠናቀቁና ለመማር ማስተማር ሂደት ብቁ ሳይሆኑ በሰውና በንብረት ላይ የሚያደርሰው ጉዳት ከግንዛቤ ሳይገባ ስራ ይጀምሩ መባሉም በቆይታችን ታዝበናል። በሌላ በኩል በእንጦጦ ፖሊቴክኒክ ኮሌጅ ግቢ ቀደም ሲል የኮሪያ ኢንተርናሽናል ኮርፖሬሽን ኤጀንሲ ከአዲስ አበባ ቴክኒክና ሙያ ስልጠና ኤጀንሲ ጋር በነበረው ውል መሰረት ያስገባቸውን ማሽኖች